በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን ጌታን የምታመልኩ ወገኖች በያላችሁበት ጸጋና ሰላም ይብዛላችሁ። እንደሚታወቀው በትናንትናም ሆነ ከዛ በፊት በነበሩ ተከታታይ ጊዜያት የዋሆች ብፁዓን ናቸው ምድርን ይወርሳሉና በማለት ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ቁጥር 5 ላይ ተጽፎ እንደምናገኘው ባስተማረው ትምህርት ላይ ተመርኩዘን የዋህነት በመጽሐፍ ቅዱስ ምን አይነት ሁኔታ ውስጥ ተጠቅሷል፣ የዋህ ስንል ምን ማለት ነው የሚለውን አንስተን በተለይም ደግሞ እግዚአብሔር እንደ ልቤ ያለው ዳዊት ልብ ለዚህ አስተማሪ ሆኖ ስላገኘ ነው የእሱን ሕይወት መነሻ በማድረግ እንዲሁም ደግሞ በብሉይ ኪዳን ከተጠቀሱ ሁለት ተጨማሪ ጥቅሶች ጋር በማያያዝ ስለ የዋህነት እና እንደው እግዚአብሔር በዚህ ውስጥ እኛን ሊያስተምር ሊመክር በወደደበት ምክርና ትምህርት አብረን ተመካሪ ሆነን ተምረናል። በተለይም በትላንትናው ዕለት በነበረን አገልግሎት ምንም እንኳ ከብሉይ ኪዳን ምሳሌ ሊሆን የሚችል የዳዊትን ሕይወት አንስተን ገር በሆነው ልቡ በእግዚአብሔር ፊት ተወዳጅና ተቀባይ በሆነው ልቡ በዛ ሁኔታ ብንማርም ደግሞ እንደ አጠቃላይ ከጌታችን ከኢየሱስ ክርስቶስ ሕይወት በቀር ከአዳም ጀምሮ በየትኛውም የሰው ልጅ ሕይወት ውስጥ የምናየው በቅዱሳት መጻሕፍትም የተጻፉ ባለታሪኮችም ቢሆኑ የምናየው የሕይወት መልካቸው እንዳለ የምንቀበለው እንዳለ የምንውጠው ይሄ ነው መንፈሳዊነት፣ ይሄ ነው ትክክለኝነት ብለን የትክክለኛ ሕይወት ቱንቢ ወይም መለኪያ የምናደርገው እንዳልሆነ ነው የተማርነው። በጣም የተከበሩት እንኳ ድካም፣ ስንፍና ተገኝቶባቸዋል። በአብርሃም ሕይወት ውስጥ ክፍተት እንደነበረም አስታውሰናል። እንዲሁም ዳዊትም በዛ ልቡ እጅግ የሚያስቀና ሆኖ የመገኘቱን ያህል ልቡ የጨከነበትና የወዳጁን ሕይወት የቀጠፈበት፣ የሰው ሚስት የነጠቀበት አሳፋሪም አሳዛኝም ታሪክ እንደነበረው አንስተናል። ሶሎሞንም ቢሆን በብዙ ድካሞቹ የሚታወቅ ሰው ነው። ከዚህ የተነሳ በብሉይ ኪዳን ዘመን ይቅርና በሐዲስም ኪዳን እንኳ ቢሆን የምናያቸው የጌታ ደቀ መዛሙርትም ቢሆኑ ከመልካም ነገራቸው ከድላቸው እንደ እግዚአብሔር ሐሳብ ከሆነው የሕይወት መልካቸው እንደዛ የመኖርን መልክና ፍሬ እንድንማር ሆኖ የቀረበ እንጂ እንደው ዳዊት ከአንድ በላይ ሚስቶች ስለነበሩት፣ ሶሎሞንም እንደዚህ እና አብርሃምም በተለያየ አይነት ድካምና ስንፍና ውስጥም እንዳለፉ ምን ችግር አለው እኛም በዛ መንገድ ብንኖር የሚል አሉታዊ የሆነ አንድምታ እንዳንሰጠው ልንጠነቀቅ እንደሚገባም ተምረናል። ለማንኛውም ቅዱስ ጳውሎስ በሮሜ 15 ቁጥር 4 ላይ የተጻፈው ሁሉ ለትምህርታችን ተጽፏል እንዳለ የተጻፈውን ለትምህርታችን መጻፉን በማየት መልካም ያልሆነ ነገር እንኳ እንደው በስጋ የተዘራ ነገር እንኳ በስጋ የሚዘራ መበስበስን ያጭዳል እንደተባለ እንዲሁ ውጤቱ ልክ ስለማይሆን የሚረብሽ ለራስም ለእግዚአብሔርም በዙሪያችንም ላለው እንኳ ማንነት የማይጠቅም ከመሆኑ ጋር ተያይዞ እንደው በእነሱ ሕይወት ውስጥ ከመልካም ነገራቸው መልካሙን ደግሞ ልክ ካልሆነው ነገራቸው ልክ ያለመሆንን ጣጣ እንድንማር ሆኖ የቀረበ መሆኑን አስገንዝበናል። ይሄ አንዳንድ ጊዜ ክርስትናውን በእነዚህ ሰዎች በኩል የሚያዩ ሰዎች ስላሉ ልክ እንዳልሆነ ለማስገንዘብ ጭምር የቀረበ መልእክት ነው። ከዛ ባሻገር እንኳን ያኔ አሁንም ወዳለው እውነት ስንመጣ እግዚአብሔር በትክክለኛ ውበትና መልኩ የተገለጠው በጌታችን በኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ሁለተኛው አዳም ነው። ያለ ወንድ ዘር ከድንግል ማህፀን በድንግል ማህፀን ተጸንሶ የተወለደ ጌታ ነው። ስለዚህ ከድንግል ማርያም ሰው በመሆን እንደኛ በመወለድ የተገለጠው ጌታ ኢየሱስ አካላዊ ቃል ስግው ቃል እንደመሆኑ መጠን አካል ያለው ቃል ነው። ስጋን ገንዘብ ያደረገ ቃል እንደመሆኑ መጠን ማለቴ ነው። እንደመሆኑ መጠን ሁለተኛ አዳም ተብሎ ይጠራ እንጂ ከኃጢአት በቀር በነገር ሁሉ የተፈተነ ነው። በኃጢአት ግን ያልተፈተነ ማንነት ያለው ነው ጌታችን። ስለዚህ ጌታችን ኢየሱስ ክርስቶስ አብን በትክክለኛው መንገድ ተርኮታል። ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ላይ ይህንን ነግሮናል። ቁጥር 17 እና 18 ላይ በእቅፉ ያለ አንድ ልጁ እሱ ተረከው ነው የሚለው። የዕብራውያኑም ጸሐፊ በምዕራፍ 1 የመጀመሪያው አንቀጽ ላይ የክብሩ ትክክለኛ ነጸብራቅና የባህሪው ምሳሌ ነው ነው የሚለው። ስለዚህ እግዚአብሔር የተገለጠበት እውነተኛ መገለጥ፣ ሙሉ የሆነ መገለጥ፣ ፍንትው ያለ መገለጥ እና ትክክለኛ የህይወት ቱምቢ፣ ትክክለኛ የጤናማ ህይወት መልክ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር በክርስቶስ ነው የሚታየው። የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱ ነው የተባለው። እሱ የእምነታችን ራስና ፈጻሚ ነው። ከዚህ እውነት የተነሳ በክርስትና ውስጥ ያለውን እውነት ስንመለከት ይህን መረዳታችን በጣም ይጠቅመናል። መጽሐፍ ቅዱሱን አሉታዊ በሆነ መንገድ ከመረዳት እንድናለን። ከዚያም ባሻገር በትክክለኛ የህይወት ቅኝት እንድንመላለስ፣ እግዚአብሔርን በክርስቶስ እንድናደንቀው፣ የሁልጊዜ የምስጋና ርዕስ ክርስቶስ እንዲሆንልን በእውነት ማስተዋል ይሆንልናል በዚህ መንገድ ይህን እውነት መረዳት። ስለዚህ የዚህን መልእክት ቀጣይ መልእክት ነው ዛሬ በጌታ ምሕረት የምንመለከተው። እንግዲህ ወደ ሐዲስ ኪዳን ደግሞ ዘወር ብለን በሐዲስ ኪዳን ከየዋህነት ጋር ተያይዞ ልናስተውላቸው የሚገቡ የሐዲስ ኪዳን ምክሮች አሉ። ስለዚህ ከብሉዩ ኪዳን እነዚያን ጥቅሶች በማንሳት የዳዊት ሕይወት ላይ ትንሽ ጊዜ እንደወሰድን፣ አሁን ደግሞ ወደ ሐዲስ ኪዳን በመምጣት ትክክለኛውን ቱንቢ መነሻ በማድረግ ይሄንኑ እውነት እንመለከታለን። ወደ ዛሬው መልእክት ቀጥታ ስንመጣ በሐዲስ ኪዳን ቃሉ ለመጀመሪያ ጊዜ ተጠቅሶ የምናገኘው፣ የዋህ የሚለው ቃል ተጠቅሶ የምናገኘው በማቴዎስ ምዕራፍ 11 ቁጥር 29 ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው ይሄንን ቃል የተናገረው። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ ካለ በኋላ እኔ የዋህ በልቤም ትሁት ነኝና ይላል፣ ለነፍሳችሁ እረፍት ታገኛላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጥሪ ያስተላልፋል። ይሄ ጥሪ የደረሳቸው ሰዎች እነማን ሊሆኑ እንደሚገባቸውና እንደሚችሉ እዛው ከፍ ብለን በተለይ ከቁጥር 26 ጀምሮ ያለውን ስንመለከት እናስተውላለን። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ በማለት ጌታ ኢየሱስ ክርስቶስ በልዩ ልዩ መንገድ ሸክም ያለባቸውን ሰዎች ይጠራል። ለነፍሳችሁ እረፍትም ታገኛላችሁ የሚል ለገዛ ነፍሳቸው እረፍት፣ ለገዛ ውስጣቸው ሰላም፣ ከክርስቶስ ጋር እንዲስማሙ ወደ ጌታ እንዲመጡ፣ ደግሞ ወደ ጌታ ሲመጡ ክርስቶስ ያሳርፈናል፣ ክርስቶስ የነፍሳችን መጠለያ ይሆናል በሚል እምነት እንዲመጡ ጌታ ኢየሱስ ክርስቶስ ይህንን ደስ የሚል አዋጅ ለደካሞች ለሰው ልጆች ሁሉ ያቀርባል። በመሰረቱ በዚህ ቋንቋ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ የሚለው ቃል ያልደከመ ብርቱ የሆነ በራሱ የሚችል በራሱ የሚጸድቅ በራሱ የሚድን አለ። ስለዚህ በዚህ መጠን መዳን ያልቻለውን ወይም ደግሞ አቅም ያጣውን ወይም ደግሞ የራሱ ጽድቅ የሌለውን በቃ ጉልበት የሌለውን እነሱን ለመደጎም ለመርዳት ነው የመጣሁት የሚል ትርጉም ሳይሆን ያለው ሰው ሁሉ በኃጢአት ምክንያት ወድቋል። እንደሚታወቀው ሁሉ በአዳም ምክንያት ተኮንኗል። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ሮሜ 3 ላይ በግልጽ ቅዱስ ጳውሎስ እንደነገረን፣ ነገር ግን ሰው የእግዚአብሔር ክብር እንደጎደለው ካላወቀ፣ ኃጢአትን እንደሰራ ካላወቀ፣ ኃጢአት የሚባል በእሱና በእግዚአብሔር መካከል ግርዶሽ እንዳለ፣ የኃጢአት ደሞዝ ደግሞ ሞት እንደሆነ ካልገባው፣ በሞት ጥላ ውስጥም ቢሆን በሞት ጥላ ውስጥ እንዳለ ካላስተዋለ ሕይወት ወደሆነ ወደ ኢየሱስ መምጣት ይከብደዋል። ከዚህ የተነሳ እናንተ ደካሞች የሚለው ቃል ብርቱ አለ የሚል ትርጉም ሳይሆን ያለው ደካማ መሆናቸውን የሚረዱ በዚህ ነገር የሚሰቀቁና የሚጨነቁ ሰዎች በዚህ ከማይሳቀቁና ሕሊናቸው ምውት ከሆነባቸው ወይም ከሞተባቸው ሰዎች የተሻለ እረፍት ፍለጋ የሚንከለከሉ ናቸው። እንደሚታወቀው መላው ዓለም ኃጢአተኛ ነው። ግን መላው ዓለም ኃጢአተኛ መሆኑን ላያምን ይችላል። ሰው ሁሉ እርዳታ ያስፈልገዋል። ሰው ሁሉ እርዳታ እንደሚያስፈልገው ላያምን ይችላል። ሰው ሁሉ የእግዚአብሔር ቁጣ በእርሱ ላይ አለ። የእግዚአብሔር ቁጣ በእርሱ ላይ እንዳለ ሰው ላያስተውል ይችላል። በችግር ውስጥ እያለ በችግር ውስጥ መኖሩን የማያውቅ፣ በሕመም ውስጥ እያለ በሕመም ውስጥ መኖሩን የማያውቅ፣ በሕይወቱ ገዳይ የሆነ ነገር እያለ ገዳይ እንዳለበት የማያውቅ ሰው መፍትሄ ፍለጋ ፊቱን ዘወር አያደርግም። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ሁኔታ ደካማ ብቻም ሳይሆን ደካማ መሆናቸውን የሚረዱ ሰዎችን በፍቅር ይጋብዛል። በጣም በዚህ የምስራች ውስጥ በጣም ደስ የሚለኝ ነገር ማንም ሰው ቢሆን በመልካሙ ግብዣው ለሌሎች በሚያደርገው ነገር ልቡ ወዴት እንዳለ ይታወቃል። ጌታ ኢየሱስ ክርስቶስ ግን ደካማና ምንም የሌለውን ዓለም የሚመካበት የሌለውን በተሻለ ሁኔታ በአድራሻ ለማንሳት ለመርዳት እንደመገለጡ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ካለ በኋላ እኔ አሳርፋችኋለሁ ለነፍሳችሁም እረፍት ታገኛላችሁ ይላል። ጌታ ኢየሱስ ክርስቶስ ደካሞቹን የጠራበት፣ ኃጢአተኞቹን የጠራበት፣ የወደቀውን የጠራበት፣ ደካማ መሆናቸውን የሚረዱ ሰዎችን የጠራበትም ሁኔታ ከልቡ ቅንነት ጋር ከልቡ የዋህነት ጋር የተያያዘ ነው። ጌታ ፍቅር ነው፣ ቅን ነው፣ እውነተኛ ነው፣ ትክክለኛ ነው፣ ጻድቅ ነው። ጌታችን ኢየሱስ ክርስቶስ ገር ለሌላው በሚሆን ቸርነት በአስገራሚ የዋህነት እጁን የዘረጋ ጌታ ነው። ስለዚህ ይሄ ጌታ ደካሞቹን ይጠራል። በጣም ደስ የሚለው ነገር እስኪ ሸክማችሁን እዛ ጋር ጣል አድርጋችሁ ነው አይደለም እያለ ያለው፣ ትታችሁ ነው አይደለም እያለ ያለው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ነው እያለ ያለው። በእውነት የዋህነትን ከመተርጎም ባሻገር ወንጌል ነውና እያገለገልን ያለ ነው። በዚህ የምስራች ውስጥ እግዚአብሔር የሚጎበኛቸው ለእግዚአብሔር መጎብኘት ጆሮአቸውን ልባቸውን አቅንተው የሚሰሙ በልዩ ልዩ ስፍራ ይኖራሉና በእውነት ይህን ታሳቢ በማድረግ ይህንን የምስራች ደግሜ ለሁላችሁም አውጃለሁ። ወገኖቼ ስትስተካከሉ አይደለም ወደ ጌታ የምትመጡት፣ የምትመጡት ለመስተካከል ነው። ስትነጹ አይደለም የምትመጡት፣ የምትመጡት ለመንጻት ነው። ስትድኑ አይደለም የምትመጡት፣ የምትመጡት ለመዳን ነው። ስታርፉ አይደለም የምትመጡት፣ የምትመጡት ለማረፍ ነው። ስትስተካከሉ አይደለም የምትመጡት፣ የምትመጡት ለመስተካከል ነው። ወገኖቼ ይሄንን ካላስተዋል አንድ ቀን ስቃና አንድ ቀን ስስተካከል ይሄንን ስተው ያንን ስተው ይሄንን ስጥል ያንን ስጥል ይሄ ሲቆረጥ ያኛው ሲቆረጥ እያል ከነሸለፈታችን ከመቃብር ጋር ልንፋጠጥ እንችላለን። ሞት ወደኛ ሊመጣ ይችላል። ዘመናችን እንደ ጥላ ሊያልፍ ይችላል። ሕይወታችን እንደ ጤዛ ሊሆን ይችላል። ይሄ ዓለም ምኑም አይታመንም። ምኑም ነገር የሚታመን አይደለም። ሰው ጉልበትም ስላለው፣ ሰው ጤናም ስላለው፣ ሰው አቅምም ስላለው፣ ሰው ወጥቶ የሚገባበት በልቶ ጠጥቶ የሚጠግብበት የሚረካበት እድል ስላለው ነገው ይቀናል፣ ዘመኑ መልካም ይሆናል ማለት አይቻልም። ይሄ ዓለም በምንም ተአምር የማይታመን መሆኑን እናያለን። ጀግኖች ወጥተው ሲቀሩ፣ ጉልበታሞች ወጥተው ሲቀሩ፣ ኃይል ያላቸው ወጥተው ሲቀሩ፣ የታጀቡ በብዙ መሳሪያ በብዙ ጋርድ የሚጠበቁ ወጥተው ሲቀሩ፣ አቅም ጉልበት ያላቸው ሮጠው ያልጠገቡ ወጥተው ሲቀሩ አይተን እናውቃለን። ይሄ ዓለም ምኑም አይታመንም። ሞት በሁሉ ላይ የሚያንዣብብ የሁሉ ዕድል ፈንታ እንደሆነ ለማስረዳት ከዚህ ዘመን የተሻለ ጊዜም የለም። ሚሊዮኖች በሞት ፍርሃት ውስጥ ይኖራሉ። በጣም ብዙ ሰዎች ወደ መቃብር ወርደዋል፣ በገፍ ተቀብረዋል። በጅምላ መቃብር ውስጥ ብዙዎች እንዲወድቁ እነዚህ ወራት በዓለም ላይ ያለው ወረርሽኝ የብዙዎችን ሕይወት ለዚህ አሳልፎ ሰጥቷል። መቼም ስለ ሞት ለማውራት ሰባኪ መሆን አያስፈልግም። ሁሉ የሚናገረው ሁሉ የሚያውቀው እውነት ነው። ይህንን ዓለም በምን እናምነዋለን? ወገኖቼ ሊያሳርፈን የሚችል፣ ሕይወታችንን ሊገራ የሚችል፣ ሊያቀና የሚችል፣ ሸክማችንን ሊያንከባልል የሚችል የዋህ የሆነው የእግዚአብሔር ልጅ የእኛ ዳዊት፣ ነቅ ያልተመዘገበበት፣ ስንፍና ያልተመዘገበበት፣ ስህተት ያልተመዘገበበት፣ አይ በዚህ ነገር እንኳ አጥፍቻለሁ ማለት የማይችል፣ ስለ ኃጢአት እግዚአብሔርን ይቅርታ የማይጠይቅ፣ ኃጢአት የሌለበት የዋህና ትሁት የሆነ ጌታ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። ስለዚህ ወገኖቼ አንድ ቀን ስስተካከል ወደ እግዚአብሔር ሄዳለሁ ብላችሁ ያችን ቀን እየጠበቃችሁ ሲጋራችሁን እስክትጥሉ፣ ጫታችሁን እስክትተው፣ ከማይረባ ሕይወት፣ ከልዩ ልዩ አይነት ሱሰኝነት እስክትወጡ፣ ከተለማመዳችኋቸው አጓጉል ከሆኑ ልማዶች፣ ከሴሰኝነት፣ ከዝሙት፣ ከዛ ጋር ተያያዥነት ካላቸው ልዩ ልዩ የጨለማ ስራዎች ጋር ካላችሁ ነገር ጋር ስትቆራረጡ የሆነ ነገራችሁ ሲስተካከል ወደ እርሱ እመጣለሁ በማለት ዘመናችሁ በከንቱ እንዳያልፍ፣ ሞት እንዳይጠልፋችሁ ወደ እግዚአብሔር ኑ፣ እርሱ በእውነት ያሳርፋችኋል። እኔ በሕይወቴ ዘመን አንድ የማረሳው ነገር ልንገራችሁ። በአንድ ወቅት በምስራቅ ሐረርጌ በጉርሱም በምትባል አንዲት ወረዳ እየተመላለስን እናገለግል ነበር እና በዓመት ብዙ ጊዜ ራጉኤል ቤተክርስቲያን አለ ጉርሱም። እዛ ቤተክርስቲያን ቅጥር ውስጥ የሚያገለግሉ ሁለት መነኮሳት ትዝ ይሉኛል። በእውነት በእድሜ ካሉ አሁንም ሰላምታዬ እግረ መንገዴን ይድረሳቸው። በጣም የማከብራቸው ትልልቅ አረጋውያን ናቸው። ግቢውን በጣም ያስጌጣሉ፣ ባህር ዛፍ ይተክላሉ፣ አጥር ያጥራሉ። ማንም ይሄን አድርጉ አታድርጉ የሚላቸው የለም። ይሄንን አገልግሎቴ ነው ብለው እዛው መቃብር ቤት እያደሩ እና እየኖሩ ግቢውን በሚገርም ሁኔታ የሚያለሙ ሁለት አባቶችን አስታውሳለሁ። እና ያው ብዙ ዓመት ስለሄድኩ ገና ችግኝ ሲያደርጉ ሲቆፋፍሩም ጭምር አስታውሳቸዋለሁና ከተወሰነ ጊዜ በኋላ ሲሄድ በጣም ደስ ብሏቸው ግቢውን ሊያስጎበኙኝ በጓሮ ያለውን ባህር ዛፉን፣ ሌላውን የተከሉትን ቡናም ሆነ የተለያየ ተክል ሊያሳዩኝ ወደ ኋላ ከቤተክርስቲያኑ ጀርባ ወዳለው ስፍራ ይዘውኝ ሄዱ እና እየጎበኘን ስንመለስ የቤተክርስቲያኑን የውስጠኛውን ቅጥር ተደግፈው፣ አጥሩን ተደግፈው ለም የሆነ ሳር ላይ ጎዝጉዘው ጫት አስቀምጠው የሚቅሙ ሁለት ሰዎችን አየሁ። እንግዲህ ቤተክርስቲያኑ በቅርብ አንድ አጥር አለው። እንደገና ደግሞ እነዚህን ሁሉ አጸዶች አካሎ ሌላኛው አጥር አለ እና ያኛውን አጥር ተደግፈው ግቢ ውስጥ ነው እየተቃመ ያለውና ግድግዳ ተደግፈው መቃብር ቤት እንዲተደግፈው ይቅማሉ። ደነገጥኩ። ማለት ያው ከዚህ ከአዲስ አበባ ለሚሄድ ሰው፣ ከዚህ አካባቢ ለሚሄድ ሰው እዛ አካባቢ እንኳ መቃም ያው የባህል ያህል ለማንም የሚገርም አይደለም። ትንሽ ግር አለኝ በጣም። እና ቁጭ ብለው ግድግዳ ተደግፈው እየቃሙ ነው። እዚህ ጋር ጉንጫቸው ላይ ተሸክመዋል። እና ደንገጥ ብዬ ትኩር ብዬ ሳያቸው መምህር አሰግድ አለ አንደኛው። እንደገረመኝ ገብቶታል ይመስለኛል። እና መምህር አሰግድ እንኳን ጫት መቃማችን መቃብራችንስ ቢሆን እዚህ አይደል አለ። እና የዋህነቱ በጣም አንጀቴን በላውና ሰምታ ጉባኤ አለ ታውቃላችሁ አይደል አልኳቸው። አዎ አዎ አለ አውቀ ሰምተናል አሉ። በቃ በኋላ መርሃ ግብሩ ሲጀመር ኑና ተማሩ አልኳቸው እና ላልፋቸው ስል ያው ነገ እንምጣ ዛሬ እንኳ ያው ምናምን አሉ። ግድ የላችሁም አልኳቸው። በኋላ ይሉኝታ መያዛቸው ይመስለኛል ያችን የቀረችዋን ጫት እዚች ስር ወሸቅ አድርገው ጉባኤውም ብዙም ሳይቆይ ተጀመረ። ወደ ጉባኤው ገቡ እና እንደመረቀኑ ጫታቸውን እዚህ ውስጥ እንደያዙ ነው ቁጭ ያሉት። በጣም ነበር ደስ ያለኝ በእውነት ይሄን ቃል የዛን ቀን በዚህ ልብ ነበር ያስታወስኩት እና እግዚአብሔር ፍቅር እንደሆነ በትግል ሰው ቆርጦ ያልጣለውን ብዙ ነገር ቆርጦ የሚጥል የጌታ ቃል እንደሆነ እንደው ከነ ችግራቸውም ቢሆን እንዲመጡ በጣም አበረታትቼ እንዳይቀሩ ከቤተ ክርስቲያን ወንጌል እንዲሰሙ ደጋግሜ ነግሬያቸው ሄዱ።
እና ሲወጡ አንደኛው ጠጋሉና ይቅርታ ለዛሬው ግን እንመጣለን ደስ ብሎናል አሉ። እና በሚቀጥለው ጊዜ በስነ ስርዓት ራሳቸውን አዘጋጅተው መጡ። እና በእውነት ነው የምላችሁ በህይወቴ በጣም በመልካም የማስባቸው ሰዎች ናቸው። በየጊዜው ሲሄድ አገኛቸዋለሁ። እግዚአብሔር እንዴት ህይወታቸውን እንደለወጠው እና ሲያገኙን በጣም እንዲስፍስፍ ብለው የአቅማቸውን ያህል ቡና እዚህ ስር ወሽቀው እንደው ለቤተሰብ ይዛችሁልን ሂዱ በማለት በሚያስገርም ፍቅር ህይወታቸው ተለውጦ አብረውን እንደነበሩ አስታውሳለሁ። እና ሰው እንደሚቸገር ይሄን ነገሬን ይዤ እንዴት ቤተክርስቲያን፣ በጣም ብዙ ሰው እግዚአብሔር እዛች የአምልኮ ስፍራ እዛ አጥር ውስጥ በቃ እንዲህ በታጠረው ክልል የሚኖር ይመስላቸዋል። ቤታቸው፣ ሰፈራቸው፣ አካባቢያቸው የሚሆነው ነገር ምንም ችግር የለውም። እኔንም ያስደነገጠኝ እንደዚህ አይነት ህሊና ያለኝ መሆኔ ነው። ለማንኛውም የማይጠበቀው ነገር የማይጠበቅ ነው። ግን ሰው እግዚአብሔርን በስፍራ ከመወሰን በመውጣት መንፈሳዊውን ነገር ለመቀላቀል ወደ ጌታ ለመምጣት የሆነ አንድ ቀን በቃ እንደምንም ታግሎ ጫት ሲያቆም፣ እንደምንም ታግሎ ከዝሙት ሲወጣ፣ እንደምንም ታግሎ ከልዩ ልዩ አይነት ሱሰኝነት ወይም ደግሞ የልዩ ልዩ ሱስ ጥገኛ ከመሆን ሲወጣ አንድ ቀን ወደ እግዚአብሔር እንደሚመጣ እያሰበ በውጭ የሚቀር ሰው ብዙ ነው። ወገኖች፣ የእግዚአብሔር ፍቅር ነው። ልጁን የሰጠው ለእኛ ነው፣ ስለ እኛም ነው። እያንዳንዳችን የዋህ የሆነ ትሁት የሆነ ሸክሜ ቀሊል ቀንበሬም ልዝብ ናት ያለ ገዳዩን ቀንበር፣ የሚመላልጠውን ቀንበር፣ የሚሰብረውን ቀንበር፣ ሸክም የሆነውን ቀንበር ከኛ በማስወገድ ልዝቡን ቀንበር የሚያሸክም በፍቅር የተሸከምነው ቀንበር አሁን ያለንበት ህይወት ከገዳዩ አምልጠን ወንጌልን የማዳረስ አደራ፣ የስሙ ምስክር የመሆን አደራ፣ በሚያምኑ በማያምኑ መካከል እንደ ተኩላ በሚቆጠርም መካከል እንደ በግ የመኖር ኃላፊነት አደራ፣ ነፍሳችን በሱ እጅ ተይዛ በእውነተኛው እረኛ ነፍሱን ስለ በጎቹ አሳልፎ በሰጠው እረኛ ተይዘን ላንጠፋ ባለ ዋስትና ውስጥ ሆነን የምናገለግለው የምንኖረው ኑሮ እሱ ነው። ልዝብ ቀንበር፣ ቀሊል ሸክም እሱ ነው። ሸክም ነው ግን ጸጋው ስለሚደግፍ፣ ኃላፊነት ነው ግን መንፈሱ ስለሚረዳን፣ እግዚአብሔር እኛንም የእኛንም የሆነውን ስለሚችል ስለሚሸከም በእርሱ ትከሻ፣ በእርሱ መግቦት፣ በእርሱ ረድኤት ውስጥ ሆነን የምንኖረው ቀሊል ወይም ቀላል ቀንበር ይሄ አሁን ያለንበት ህይወት፣ ይሄ አሁን ያለንበት ህይወት በጣም ብዙ ሰዎች ይሄን ቀላል ቀንበር ሰይጣን አክብዶባቸው ካሉበት ላለመውጣት መንፈሳዊነት ማለት ጭምትነት፣ መንፈሳዊነት ማለት እንደ ልብ አለመዝለል፣ መንፈሳዊነት ማለት አለመዳራት፣ መንፈሳዊነት ማለት በስካርም ሆነ በዝሙት በተለያየ ነገር እንደ ልብ ከመንቧጀት እንደ ልብ ከመሆን መከልከል እንደሆነ ብቻ ሰይጣን በህሊናቸው ላይ ስሎት በዚህ ውስጥ ያለውን ሰላም፣ በዚህ ውስጥ ያለውን ጤናማ ህይወት እንዳያዩ ተደርገው በከባዱ ቀንበር ውስጥ በነፍስ በስጋ ሲከስሩ የሚኖሩ ሰዎች በጣም ብዙ ናቸው። ይሄ ዓለም አድካሚ ነው ወገኖቼ። ይሄ ዓለም አድካሚ ነው። ሸክሙም ከባድ ነው። የኃጢአት ሸክም ሁለቴ ነው የሚጎዳን። የመጀመሪያው በዚህ ዓለም ያለንን የህይወት መልክ ያበላሸዋል። ጤናማ ህይወታችንን ያዘበራርቀዋል። ታማኝነት፣ ቅድስና፣ መልካሙን ነገር ማጣት በዚህ ዓለምም ቢሆን ኪሳራ ነው። ይሄ የመጀመሪያው ኪሳራ። ሁለተኛው ኪሳራ ሰው በዚህ ምክንያት በእግዚአብሔርም ፊት ከፍርድ የማያመልጥ መሆኑ ነው። ስለዚህ ከዚያኛው ቀንበር እናምልጥ። ደስ ብሎን በሐሴት የምንኖረው ኪሳራ የሌለበት ሰላም የበዛበት ኃላፊነትና ዕዳ እንኳ ቢሆን ከጥቅም ጋር የሆነ ከሰማያዊ ጥቅምና ክብር ጋር የሆነ ይሄ ህይወት ወገኖቼ እጅግ እግዚአብሔር በምህረት ወደኛ ህይወት ያመጣው የእግዚአብሔርን በጎነት የምናይበት የእግዚአብሔር ችሮታ ነው። እናንተ ደካሞች፣ ደካማ ነኝ የምትሉ፣ የእግዚአብሔር ምሕረት ያስፈልገኛል የምትሉ፣ እኔ ኃጢአተኛ ነኝ የምትሉ፣ መቀደስ እፈልጋለሁ፣ መንጻት እፈልጋለሁ፣ መፈወስ እፈልጋለሁ፣ የምኖረውን ኑሮ አልወደውም፣ አልፈልገውም፣ ክብር አሳጥቶኛል፣ በቤተሰቦቼም፣ በባልንጀሮቼ፣ በጓደኞቼ፣ በአካባቢ ኃላፊነት በሰጠኝ አካል ሁሉ ዘንድ እንዲሆኜ መኖሬን አልፈልገውም፣ የገዛ ሕሊናዬ ስደተኛ ነኝ የምትሉ፣ ይሄን ከባድ ቀንበር ይዛችሁ ሕይወትን በትግል የምትመሩ ሰዎች የናዝሬቱ ኢየሱስ ያሳርፋችኋል። ከነሸክማችሁ ወደ እሱ ኑ፣ ከነቀንበራችሁ ወደ እርሱ ኑ። ጥላችሁ ኑ አይደለም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ያሳርፋችኋለሁ ነው ያለው። ሰካራሙ ይምጣ፣ ዘማው ይምጣ፣ አመንዝራው ይምጣ፣ ነፍሰ ገዳዩ ይምጣ፣ ሙሰኛው ይምጣ፣ ሌባው ይምጣ፣ በብዙ ስድብና ነውር የተበላሸ ማንነት ያለው ይምጣ፣ ከከንፈሩ በታች መርዝ ያለበት ይምጣ። የናዝሬቱ ኢየሱስ በደሙ ኃይል ይሄንን በማስወገድ መቀደስ የሚችል፣ ይሄንን ስለማድረግ ራሱን የከፈለ፣ የኃጢአት ስርየትም ከኃጢአት መዳንም የሚሆንልን የናዝሬቱ ኢየሱስ ዛሬ መድኃኒታችን ነው። ስለዚህ ጌታ የዋህ ነው። ይሄ የዋሁ ጌታ የአመንዝሮች ወዳጅ የተባለ፣ ከቀራጮች ጋር ወደ ወጭት እጁን የሰደደ፣ አብሮ የተደረደረ፣ በዚህም የተወነጀለ፣ በመስቀል ላይም ከኃጢአተኞች ጋር በመሃል ተደርጎ የተቸነከረ፣ ስለ ኃጢአታችን የሞተና ስለ ጽድቃችን ሞትን ድል አድርጎ የተነሳ የትንሣኤያችን በኩር ነው የናዝሬቱ ኢየሱስ የሕያው እግዚአብሔር ልጅ። ይህንን ሰው በማመኑ፣ ለዚህ ጌታ ራሱን አሳልፎ በመስጠቱ፣ ወደ ጌታ ወደ ኢየሱስ ክርስቶስ በመምጣቱ ያርፋል። ወደ እኔ ኑ ነው ያለው። ወደ እኔ ኑ ማለት ወደ እርሱ መምጣት ማለት ነው። ወደ ራሱ ወደ ጌታ። አንዳንድ ጊዜ ከዚህ በፊትም በተለያየ መልእክቶች ደጋግመን እንዳስገነዘብነው ሰዎች ወደ ቤተ ክርስቲያን መጥተው ወደ ክርስቶስ ላይመጡ ይችላሉ። በተለይ በዚህ ዘመን ወደ መጽሐፉ የመጡ፣ ወደ መጽሐፉ ባለቤት ያልመጡ በጣም ብዙ ሰዎች አሉ። ወደ አምልኮ ስፍራ የሚመጡ ከአምላክ ጋር ህብረት የሌላቸው በጣም ብዙ ሰዎች አሉ። በስሙ የሚወጡ ግን ከስሙ ጋር ግንኙነት የሌላቸው በጣም ብዙ ሰዎች አሉ። በስሙ ትንቢት የሚናገሩ፣ የሚለፈልፉ፣ የሚቀባጥሩ፣ ታላላቅ ቃላትን የሚናገሩ ግን ከስሙ ባለቤት ከጌታ ጋር ህብረት የሌላቸው በጣም ብዙ ሰዎች አሉ። ወገኖቼ፣ ወደ ሰባኪው፣ ወደ አገልጋዩ፣ ወደ ዘማሪው፣ ነቢይ ነኝ ወደሚለው፣ ወደ ሌላው አይደለም እያለ ያለው። የናዝሬቱ ኢየሱስ የሕይወታችን ጌታ ምንም እንኳ በአገልግሎት በኩል ወደ እኛ ቢመጣም ግን እኛ ወደ እርሱ እንድንመጣ ነው የተጋበዝነው። ወደ እኔ ኑ ነው ያለው። ሰው የሚያየውን አልፎ ሞትን ድል ወዳደረገው መምጣት አለበት፣ ወደ ራሱ ወደ ጌታ። አለ ጸሎትን የሚሰማ፣ ተንበርክከን የምንናገረውን የሚያደምጥ። ወደ እንትና ሂድ አይደለም ያለው፣ ወደ እኔ ኑ ነው ያለው። ወደ ራሱ ነው መምጣት ያለብን። ወደ ማንነቱ ነው መምጣት ያለብን። እርሱ መንፈስ ነው፣ ሕይወትን የሚሰጥ መንፈስ ነው። ዛሬም ይሰማል፣ ዛሬም ያያል፣ ዛሬም ይታደጋል፣ ዛሬም ሕያው ነው። ከእሱ ጋር ነው ህብረት ማድረግ ያለብን። ወደ ጌታ ወደ ራሱ መምጣት አለብን። ወገኖቼ፣ የሃይማኖታችን ሊቀ ካህናት የሆነው የናዝሬቱ ኢየሱስ የሕይወታችን ጌታ የሆነው ዛሬም ሕያው ነው። ይሄን ልናስተውል ይገባናል። ልመናችንን ይሰማል፣ እንባችንን ያብሳል፣ ኃጢአታችንን ያንከባልላል። ኑ ወደ እኔ፣ እኔ የዋህ በልቤም ትሑት ነኝ፣ ቀንበሬን በላያችሁ ተሸከሙ። ሸክሜ ቀሊል ቀንበሬም ልዝብ ናት። ኑ ወደ እኔ፣ እኔ የዋህ ነኝ ሲል እናየዋለን። ይሄ የዋህ ጌታ በማቴዎስ 21 ከቁጥር 4 ጀምሮ እስከ 5 እንደተጻፈው፣ በዘካርያስ 9:9 ላይ የተጻፈው ትንቢት ፍጻሜ ሆኖ ወደ ኢየሩሳሌም በአህያና በአህያይቱ ውርንጫ ሲገባ በዙሪያው የነበሩ ሰዎች ይህን ትንቢት አስታወሱ። ንጉሥሽ የዋህ ሆኖ ወደ አንቺ ይመጣል ተብሎ እንደተጻፈ የዋህና ትሑት ሆኖ በአህያ ላይ ተጭኖ እንደ ጦረኛ በፈረስ ሳይሆን፣ በኃይልና በብርታት ሳይሆን በትህትና በአህያ ላይ ተጭኖ ወደ ከተማይቱ የገባውን ጌታ በተመለከተ እነሆ ንጉሥሽ የዋህና ትሑት ሆኖ በአህያና በአህያይቱ ውርንጫ ላይ ተጭኖ ወደ አንቺ ይመጣል የሚለው ትንቢት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያና በውርንጫይቱ ተጭኖ ከሄደበት ሁኔታ ጋር ተገናዝቦ መፈታቱን እናያለን። ምን ማለት ነው? በሌላ ቋንቋ ጌታ ትሁት ነው፣ ራሱን ዝቅ ያደረገ፣ መኖሪያው በሰማየ ሰማያት በደመናት የተሰወረ፣ በእርሱ ዘንድ ጨለማ የሌለ፣ ሞትን ድል አድርጎ ከተነሳም በኋላ ባረገበት ዕለት ደመና ከፊታቸው ሰውራ የተቀበለችው የሕያው እግዚአብሔር ልጅ ትሁት ሆኖ በአህያና በአህያይቱ ውርንጫ ላይ ተጭኖ ወደ አንቺ ይመጣል ተብሎ የተጻፈው ትንቢት ተፈጸመ። የእግዚአብሔር ልጅ ኢየሱስ በፍጹም ትሕትና ራሱን ዝቅ በማድረግ በመካከላቸው ተገለጠ። ይሄ ጌታ ሞትን ድል አድርጎ ስለተነሳና እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ ከኛ ጋር አለ። ስለዚህ ወገኖቼ ወደ ኢየሩሳሌም እንዲህ ባለ ሁኔታ የሄደው ጌታ ወደኛ ሕይወት መጥቷል። መንፈስ ስለሆነ፣ ሕይወትን የሚሰጥ መንፈስ ስለሆነ፣ ሞትን ድል ስላደረገ በትንሣኤ አካል በክብር በአብ ቀኝ ያለው ጌታ ኢየሱስ ክርስቶስ እያንዳንዳችንን በነፍስ ወከፍ በግላችን ስለሚያውቀን፣ ጸጉራችን እንኳ በፊቱ የተቆጠረች ስለሆነች፣ የማያየው የሕይወት መልክ ስለሌለን፣ ሁሉን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ስለሆነ፣ አንዳች ስለማይሸሸገው፣ በፍቅር በሚያየን፣ እንድንመለስ በሚሻ፣ ስለ እኛ ደሙን ባፈሰሰ፣ እጅግ በሚወደን፣ ስለ እኛ በተዋረደው፣ ራቁቱን በተሰቀለው፣ የእሾህ አክሊል በተደፋበት፣ በጎኑ ጦር በተሻጠበት በእግዚአብሔር ልጅ በኢየሱስ ክርስቶስ ፍቅር ተለመኑ። ወደ እግዚአብሔር ፊታችሁን ዘወር አድርጉ። የዋህ ነው የኛ ጌታ፣ ትሁት ነው የኛ ጌታ፣ የወደቀውን ለማንሳት የተገለጠ ነው የኛ ጌታ። ስለዚህ የተሰበረውን ይጠግናል። ይሄን የሚመላልጥ፣ የሚያጎብጥ፣ የሚረብሽ ሸክም ከላያችን ያንከባልላል። ቀሊሉን አደራ፣ ኃላፊነት፣ አብሮን የሚጠመድበትን፣ አብሮን የሚሸከምበትን፣ አብሮን የሚራመድበትን ልዝቡን ቀንበር ሰጥቶናል። ወገኖቼ ወደዚህ ጌታ ተመለሱ። ስትጠሩ አይደለም የምትመጡት፣ ለመጥራት ነው የምትመጡት። ስትነጹ አይደለም የምትመጡት። ንጹሕ ውሃ አለው ቃል የሚባል ልብ ላይ የሚረጭ ውስጥን የሚቀድስ፣ በእግዚአብሔር ፊት ባለው ጉዳይ ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም አለው። የኃጢአት ስርየታችን በደሙ፣ ደሞም በልባችን ያለው ክፋት ንጹሕ ውሃ በሆነው ጥርት ባለው ውሃ ልብን በሚያጠራ ውስጥን በሚያጥበው በሕያው ቃሉ ይጠራል። እግዚአብሔር ታግለን ያልጣልነውን በስሙ ኃይል በደሙ ጉልበት ከኛ ሕይወት ይጥላል። ስለዚህ እመኑ። በያላችሁበት ይሄን የምትሰሙ ነገ ከነገ ወዲያ አይደለም፣ ከዓመት በኋላ አይደለም፣ ከአንድ ሱባኤ ከሁለት ሱባኤ በኋላ አይደለም፣ ከ3 ቀን ከ4 ቀን ጸሎት በኋላ አይደለም። ይሄንን አሜን ካላችሁበት ቅጽበት ጀምሮ ከልብ ፈቃደኛ ሁኑ፣ እመኑ እንጂ በእውነት እግዚአብሔር እንደ እምነታችሁ መጠን ያደርጋል። ስሙ ኃይል አለው፣ ከኃጢአት ከሸክም ይገላግላል። ይሄ ጌታ የሕይወት መልኩ የሕይወታችን መለኪያ ነው፣ የኑሯችን መለኪያ ነው። አሁን የምንኖረው ኑሮ ቱንቢ ነው። ማንነቱ ደግሞ መድኃኒት ነው። ማንነቱ ደግሞ ፈውስ ነው። ስሙ ደግሞ ደህንነት ነው። ወደ እርሱ ፊታችንን ዘወር እናደርግ። የእግዚአብሔር ልጅ ኢየሱስ ዛሬም ሕያው ነው። በየቤታችሁ ሆናችሁ የምትሰሙ፣ በምንም አይነት ሁኔታ ውስጥ ሆናችሁ የምትሰሙ፣ ኃጢአት ያጎበጣችሁ፣ ራሳችሁን የምትጸየፉ፣ የምትኖሩትን ኑሮ የማትወዱ፣ በማትፈልጉት ነገር ውስጥ በተደጋጋሚ ስንፍና የምትመላለሱ በእውነት በትግላችሁ አታመልጡም። የጌታ የኢየሱስ ክርስቶስ መዳፍ ግን ዛሬም በምህረት በፊታችሁ ተዘርግቷል። በዚህ የማይፈለቀቅ መዳፍ ተያዙ። እረኛ ኢየሱስ የነፍሳችሁ ጠባቂ ነው። እሱ ነው መንገዳችሁን የሚያቀናው። ቅዱስ ጴጥሮስ አስቀድሞ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ብሎ የተመለሱትን ሰዎች እንደተናገረ ተመለሱና የነፍሳችሁ ጠባቂ የነፍሳችሁ እረኛ የሆነው እርሱ በጽድቅ መንገድ ይምራችሁ፣ በእረፍቷ ዘንድ ያሰማራችሁ። እርፍ በሉ። ጌታ ኢየሱስ እረፍት ነው። ከሚያስጨንቃችሁ አምልጡ። ጠላት አይግደላችሁ፣ ያሰራችሁ አይግደላችሁ፣ የያዛችሁ አይግደላችሁ። ወደ እግዚአብሔር እንመለስ። እሱ ከባዕድ አምልኮ ስራት፣ ከተደበቁ መናፍስት፣ ከአያት ከቅድመ አያት ከዘር ማንዘር ከመጡ አጋንንት መገላገል ይችላል።
በሱስ አንቆ ከሚይዝ፣ በአጉል ልማድ አንቆ ከሚይዝ፣ በዝሙት አስሮ ከሚይዝ፣ ሰውን ከሚያረክስና ከሚያጨማልቅ ከየትኛውም ነገር መታደግ ይችላል። ስለዚህ የዋህ ነው የእግዚአብሔር ልጅ ኢየሱስ። ከዛኛው ዳዊት የተለየ በስጋ የዳዊት ልጅ ደግሞም የእግዚአብሔር ልጅ ክርስቶስ የሰው ደም የሌለበት ደሙን ግን ስለ ሰው የሰጠ፣ ሊይዙት የመጡትን ሰዎች ጃግሬ የማልኮስን ጆሮ በሰይፍ እንኳ ጴጥሮስ ገንጥሎ ሲጥል ሰይፍ የሚመዙ በሰይፍ ይጠፋሉ ብዬ የነገርኩህን አታስተውልም በማለት ሰይፉን ወደ ሰገባ እንዲያስገባ የገሰጸና ተቆርጦ የወደቀውን የጠላቱን ጆሮ በመቀጠል እስከ መጨረሻዋ ሰዓት ድረስ ይቅርታ ያደረገ፣ ሊይዙት ለመጡ ሰዎች የራራ፣ ሰቅለውትም ምሕረትን የለመነ ፍቅር የሆነ ለሁላችን ማንም ሊያደርገው በማይችል ምሕረት በእውነት ራሱን የሰጠ ጌታ ዛሬም ጌታችን ነው። ኑ ተመለሱ። ሕይወትን ይለውጣል። ከነ ድካማችሁ ከነ ሸክማችሁ ኑ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለው። ይሄ ጌታ የዋህ ነው። ይሄ ጌታ ትሁት ነው። ክብርና ምስጋና ለአምላካችን ይሁን። ጸጋው በነገር ሁሉ ይደግፈን። በእውነት ይህን በመስማት አሜን የምትሉ ሰዎች ካላችሁበት ከየትኛውም ነገር ይሄ ጌታ ነፃ እንደሚያወጣችሁ አምናለሁ። እግዚአብሔር በከንቱ አልሰበሰበንም፣ ይሄን እድልም አልሰጠንም። ይሄን ማድረግ ለሚቻለው ለአምላካችንና ለአባታችን ክብር ይሁን። ጸጋው በነገር ሁሉ ይደግፋችሁ። እግዚአብሔር ይመስገን። ደግሞ እንደ ጌታ ምሕረት በሚቀጥለው ቀን ከመልእክታት የዋህነት ተዛርፎ የተጠራባቸውና የኛ የሕይወት መልክ እንዲሆን የተፈለገባቸው ጠንካራ መልእክቶች እንመለከታለን። ጌታ የዋህ ነው፣ እግዚአብሔር የዋህ ነው የሚል መልእክት ብቻ አይደለም ያለው መጽሐፍ። ጌታ ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ ያለውን እንድንል እንድናወራ፣ ትሁት ነው የዋህ ነው ብለን እንድንዘምር ብቻ አይደለም የተጠራ ነው። ጌታ ነው ያስተማረው። የዋሆች ብፁዓን ናቸው ምድርን ይወርሳሉ ነው ያለው። ከጌታ ጋር በጽድቅ የሚገለጡ በገዥነት የሚገለጡ ወራሽ የሚሆኑ የዋሃን እነማን ናቸው? ምን ማለት ነው የዋህነት? ተጨማሪ ምክሮችን እናያለን። ጸጋው በነገር ሁሉ ይደግፈን። በዜማ እግዚአብሔርን እናከብራለን።
አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለእረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
ጠያቂ ነኝ መልስ የለኝም ጌታዬ፣ አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ ዓለት ነህ የነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነህ ቆመሃል። ባነከስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ፊት በእምነት በተስፋ በማስተዋል በጸሎት እንሆናለን። ሁላችሁም ለጸሎት በሚሆን ሁኔታ በእግዚአብሔር ፊት በአክብሮት እግዚአብሔርን በመፍራትና በመውደድ አብረን እንሆናለን። እንደ ቃሉ በሆነ ቅኝት እንጸልያለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ላለንበት ሕይወት የሐዲሱ ኪዳን ዋስትና ደግሞም የጤናማው ሕይወት የማይነቀፈው ሕይወት ቱንቢ ወይም መለኪያ ነው። ይህንን ነበር የተማርነው። ከሁሉ በማስቀደም ደግሞ ደካሞችን የጠራበት የወደቁትን የሳበበት የፍቅር ጥሪው በእያንዳንዳችን አእምሮ ትልቁን ስፍራ ሊያገኝ ይገባዋል። ስለዚህ በዚህ ሁኔታ እግዚአብሔርን እናከብራለን፣ እናመሰግናለን። ደግሞም ደካሞች እንደሆን የምናምን ብርታት፣ ጽድቅና ቅድስና ወደ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ በእምነት እንቀርባለን። ጸጋው በነገር ሁሉ ያሳርፈን ያሳርፋችሁ። ለጸሎት በእግዚአብሔር ፊት እንሆን። ቅዱስ አባታችን እግዚአብሔር በሰማያት የምትኖር ተወዳጅ የሆነ ልጅህን ወደዚህ ዓለም የላክ፣ ልጅህም ደግሞ ያብራራህ፣ ለሰው ሁሉ ልብ ያበራህ ያሳየህ፣ በልጅህ ስትገለጥ ስትተረክ ፍቅር የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ፍርድ፣ በቀል፣ ቁጣ በኃጢአት ምክንያት እግዚአብሔር ሆይ የሚሆን ነገር ሁሉ ጋርዶት የነበረውን ውበትህን አየነው። በልጅህ በኩል በራህልን፣ ታየህን። አንተ ፍቅር ነህ። እግዚአብሔር ሆይ እንደ ጽድቅህ ስትታይ የምታስፈራ፣ ከኃጢአተኛው ማንነት ጋር ስትነጻጸር እጅግ በጣም የምታስፈራ፣ እግዚአብሔር ሆይ ከማንነትህ ከክብርህ ጋር ሲነጻጸር ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር አምላክ ነህ። ደግሞ በጌታችን በኢየሱስ ስናይህ ስንረዳህ ደግሞ እጅግ የምትወደድና የምትከበር የምትፈራ ጌታ ሆይ የአክብሮትና የፍቅር በሆነ ፍርሃት ኃጢአተኛውን የሚስብ ውበት ያለህ፣ የወደቀውን የሚስብ መልክ ያለህ፣ ለዛለውና ለሳተው በሚሆን ርኅራሄ ጌታ እጅህን የዘረጋህ አባት ነህ። በእውነት ይሄን መልክህን ልጅህ ስላሳየን እናመሰግንሃለን። ወንጌላዊው ቅዱስ ዮሐንስ እንደነገረን እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱን ተረከው በማለት እንደተናገረው በማንም ያልተገለጠው መልክህን ልጅህ ስላሳየን ስለተረከ በእውነት ክብር ላንተ ይሁን። አንተ በክርስቶስ የተተረከው አብ ወልድ መንፈስ ቅዱስ የሆንከው አስቀድመህ ልጅህን በኋላም መንፈስህን ለቤተ ክርስቲያን የሰጠህ ይህንን ዓለም ለማዳን በልጅህ ላይ የወሰንክ የጨከንክ እግዚአብሔር ፍቅር የሆንክ እግዚአብሔር ሰዎችን ሁሉ የምትወድ ጌታ ምስጋና፣ ክብር፣ ውዳሴና አምልኮ ላንተ ይሁን። እግዚአብሔር ሆይ እናከብርሃለን። እግዚአብሔር ሆይ እናመሰግንሃለን። ገናናነትህን በማሰብ ክብርህንም በማሰላሰል ከፍ ከፍ እናደርግሃለን። ጉልበት ወደሚሰግድልህ ወደ አንተ ዘወትር በልባችን ጉልበት እንመጣለን። አንተን ከፍ እናደርጋለን። ክብር ላንተ ይሁን። እግዚአብሔር የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ፣ የፍጥረት ሁሉ ባለቤት ነህ። ክብርና ምስጋና ኃይል ላንተ ይሁን። አንተን የሚመስል ጌታ ሆይ እንዳንተ የሚወደድ የሚከበርና የሚፈራም ስለሌለ ክብርና ምስጋና ላንተ ብቻ ይሁን። ያዳንካት ነፍሳችን፣ የታደግካት ሕይወታችን፣ ከጨለማው ስልጣን ያስመለጥካት ማንነታችን ታክብርህ። አንተ ቅዱስ፣ አንተ ሕያው፣ አንተ ልዑል፣ አንተ ንጹሕ ነህ። ክብር ለታላቅነት ይሁን። እግዚአብሔር ሆይ እናመሰግንሃለን። አንተን ባሳየን በልጅ በኢየሱስ እናመሰግንሃለን። ክርስቶስን ዘወትር እያሰብን አንተን ከፍ ከፍ እናደርጋለን። እግዚአብሔር ሆይ የደከመውን የዛለውን በብዙ እስራት ያለውን ስናይ ስናሰላስል የማዘናችንን የመፍራታችንን ያህል በልጅ በኢየሱስ ክርስቶስ በኩል ደግሞ አንተን ስናይህ ልባችን በተስፋ ይሞላል፣ ደስም ይለናል። አንተንም እናመሰግናለን። ክብር በታረደው በግ አንተን ደስ ባሰኘህ ልጅህ በደልና ነውር ባልተገኘበት ብላቴና በኢየሱስ ላንተ ይሁን። አንተ የሕይወት ብርሃን፣ የዘላለም ሕይወት ብርሃን፣ አንተ እውነተኛ ሰላም፣ አንተ እውነተኛ ደህንነት ነህ። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብር ለታላቅነት እናመሰግንሃለን። ክብርና ምስጋና ለታላቅነት ይሁን። የተወደዳችሁ ምእመናን፣ እግዚአብሔርን የምታምኑ ተስፋ የምታደርጉ በጌታችን በኢየሱስ ክርስቶስ እግዚአብሔርን አመስግኑ። እግዚአብሔርን ከፍ ከፍ አድርጉ። በሰማነው ቃል እግዚአብሔር ወደ ልባችን ባመጣው መልእክት በዚህ ሕያው እውነት በኩል እግዚአብሔርን ከፍ እናደርጋለን። እግዚአብሔርን እናመሰግናለን። ሁላችሁም እግዚአብሔርን አመስግኑ። እግዚአብሔር ክብር ይግባው። ደግሞ ኢየሱስ ክርስቶስን በየዋህነቱ በፍቅሩ አባቱን በመግለጡ በማዳኑ እናስባለን። በዚህም እግዚአብሔርን እናመሰግናለን። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ እንዳለ የእግዚአብሔር ቃል የተጻፈበት ቅዱስ ወንጌል አስታውቆናል። ስለዚህ እግዚአብሔርን እናመሰግናለን። ደካሞች እግዚአብሔርን እናመሰግናለን። ኃጢአተኞች እግዚአብሔርን እናመሰግናለን። ሰነፎች እግዚአብሔርን እናመሰግናለን። ልብ በሚሰብር፣ ትከሻ በሚያጎብጥ፣ መንፈስን በሚያባዝን፣ ውስጥን በሚረብሽ በየትኛውም አይነት እግዚአብሔር ሆይ ድካም፣ ስንፍናና የኃጢአት ዝንባሌ ውስጥ ያለን እግዚአብሔር አምላካችንን በእውነት እናመሰግናለን። ለእኛ የሚሆን መፍትሄ ስለመላኩ፣ ከድካም ሊያወጣን፣ ከኃጢአት ሊያድነን፣ በደላችንን ከኛ ሊያንከባልል፣ ነውራችንን ሊጥል እግዚአብሔር ስለመወሰኑና እኛን ስለመቀበሉ እግዚአብሔርን እናመሰግናለን። አምላካችን እግዚአብሔር ሆይ አንተ ለደካማው፣ እግዚአብሔር ሆይ ለዛለው ለወደቀው ምን እንዳለህ ነገርከን። ልጅህ ጌታ ኢየሱስ ፈቃድህን አስታወቀን። ካንተ ዘንድ የመጣው መምህር ያንተ የሆነውን ነገረን። ደካማን ልታበረታ፣ ኃጢአተኛን ልትቀድስ፣ የወደቀ ልታነሳ፣ የተሰበረ ልትጠግን እንዲህ አይነት ፈቃድ ያለህ ደስታ ያለህ አምላክ መሆንህን ጌታ መሆንህን ቃልህ አስታወቀን። ጌታችን ሆይ ስለዚህ ማንነትህ እናመሰግንሃለን። አንተ የምትፈራና የምትከበር ብቻ ሳትሆን ጌታ ሆይ የምትወደድና የምትናፈቅም ነህ። ዋላ ወደ ውሃ ምንጮች እንደምትናፍቅ አቤቱ ነፍሴ ወደ አንተ ተጠማች እንዳለ ባሪያህ ጌታ ሆይ ወደ አንተ እንጠማለን፣ አንተን እናፍቃለን። አንተ የምትወደድ ጌታ የምትናፈቅ ነህ። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በፍቅርህ ወደ እኛ ስለመጣህ፣ ርኅራኄህን ውስጣችን ስለተረዳች፣ አምላካችን እግዚአብሔር ሆይ ልጅህ እውነተኛ መልክህን ስላስታወቀን ክብር ላንተ ይሁን። አንተ ሰዎችን ሁሉ እንደምትወድ አንድያ ልጅህንም እስከ መስጠት ድረስ እንደወደድክ፣ የልጅህን ደም እንዳፈሰስክ፣ ሥጋ እንደተቆረሰ፣ ቤዛችን ኢየሱስ ስለኛ ሕይወቱን እንደከፈለ ጌታ ሆይ በተረዳንበት ማስተዋል በኩል ከፍ እናደርግሃለን፣ እናመሰግንሃለን። ክብር ላንተ፣ ምስጋና ላንተ፣ አምልኮ ላንተ ይሁን። ውዳሴም ይገባሃል። ከጨለማ ለምታወጣ ብርሃን፣ ከሞት ለምታድን ሕይወት፣ ሐዘንን ለምታርቅ ደስታ፣ የውስጥ ሰላም ለሆንክ ላንተ ክብር አለን። ክብር ይሁንልህ። ጌታችንና አምላካችን መድኃኒታችን ሆይ ክብር ይሁንልህ። ቤዛችን ሆይ ክብር ይሁንልህ። ጨለማ በፊትህ የማይጨልም ብርሃን ክብር ይሁንልህ። ሌሊት እንደ ቀን የምታበራልህ ብርሃን ክብር ይሁንልህ። እግዚአብሔር ሆይ እናመሰግንሃለን። ጥሪህ ጻድቃኑን ንጹሐኑን ስላይደለ ለበሽተኞች እንጂ ለጤነኞች ባለመድኃኒት አያስፈልጋቸውም ብለህ እንደተናገርክ፣ ደግሞም ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብለህም እንደተናገርክ፣ ጻድቅ የለም እንጂ ጌታ ሆይ ቢኖር እንኳ የመጣህበት ዓላማ ኃጢአተኛውን ለማንሳትም እንደሆነ ስላስታወቅከን እናመሰግንሃለን። እግዚአብሔር ሆይ ባንተ ጽድቅ ባንተ ንጽሕና ሰማያት እንኳ ንጹሐን እንዳይደሉ መላእክትህንም ስንፍና እንደሚከሳቸው ቅዱሱ ቃልህ ይናገራል። እግዚአብሔር ሆይ አንተ ብቻ ቅዱስ፣ አንተ ብቻ ጻድቅ ነህ። ቅዱስና ጻድቅ የሆንከው አንተ ኃጢአተኛውን ዓለም ስለመውደድህ፣ የወደቀውን ለማንሳት እንዲህ ስለመምጣትህ፣ ልጅህ ኢየሱስ ክርስቶስን ስለመላክህ ክብርና ምስጋና ኃይል ላንተ ይሁን። እናመሰግንሃለን ጌታ ሆይ እናመሰግንሃለን። ፍቅርህ ልብህን ስላሳየን፣ ምሕረትህ ውስጣችንን ጌታ ሆይ በእውነት ወደ አንተ ስለሳበ፣ ይሄ ማንነትህ ያንተ ስላደረገን እናመሰግንሃለን። እኛ በስምህ የተጠራን የምናገለግልህ እንኳ ጌታችን ሆይ በፊት የቆምንበት አቅም ይሄው መልክህ ነው። ጌታ ሆይ አንተ በልጅህ ባትመጣ ባታድነን እኛም ጌታ ለዚህ አንበቃም፣ ስምህንም ለመጥራት የሚገባን አልነበርንም። ባሪያህ ቅዱስ ጳውሎስ እንደተናገረው ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን አመሰግናለሁ። አስቀድሞ አንገላች አሳዳጅ ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችን የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛ። ኃጢአተኞችን እንዲያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኛም ዋና እኔ ነኝ። እግዚአብሔር ግን ኃጢአተኞችን እንዴት እንደሚወድ ይሄንን ለማሳየት ከኃጢአተኛ ዋና በመሆን በእኔ ላይ ትዕግስቱን አሳየ እንዳለ፣ እግዚአብሔር ሆይ እስጢፋኖስን በማስገደል በአመፃ በደም የጨቀየውን የብዙ ቅዱሳን እንባ እንዲፈስ ምክንያት የሆነውን በጭካኔና በኃይል ያንተን ስም በማሰደብ አንተን በመጥላት ጌታችን ሆይ በአመፅ የነበረውን ሳውልን ጳውሎስ ያደረግክ የጠራኸው እንዲህ የክብር ዕቃ ያደረግከው አንተ ነህ። አንተ የእኛም ጌታ ነህ። በአንተ ምሕረት እኛም ወግ ደርሶን እናገለግልሃለን። በደምህ ታጥበን በፊትህ አለን። ይህን ቸርነት ያደረግክልን አምላክና አባት ክብርና ምስጋና ለአንተ ይሁን። ጌታችን ሆይ አሁንም እንለምንሃለን። እነዚህን የሚሰሙ እግዚአብሔር ሆይ አንተን የሚያደምጡ በፊትህ የሚደፉ መንፈስህ የሚወቅሳቸው ቃልህ ጌታ ሆይ ወደ ብርሃን እንዲመጡ የሚገስጻቸውን ሁሉ እንድታሳርፍ እግዚአብሔር አምላካችን ሆይ ግርዶሽ ከእያንዳንዱ ኃጢአተኛ ሕሊና እንዲሰደድ ለምን በዚህ ጨለማ ውስጥ እቆያለሁ፣ ለምን በዚህ አመፃ እኖራለሁ እንዲሉ ለንስሐ ከወደቁበት እንዲነሱ ፊታቸውን ወደ አንተ እንዲያዞሩ ከአንተ ጋር ለመታረቅ እንዲገሰግሱ ጌታ ሆይ አንተ ደካማውን ከነ ድካሙ ተቀብለህ የምታሳርፍ መሆንህን በመረዳት ወደ አንተ እንዲመጡ እንድትረዳ በኢየሱስ እንጸልያለን። ጸጋህ ካልደገፈው ዛሬም ቢሆን ጌታ ሆይ ማንም ወደ አንተ ለመምጣት ጉልበት የለውም፣ ኃይልም አይኖረውም። መንፈስ ቅዱስ እያንዳንዱን ጌታ ሆይ እንዲያግዝ በወቀሰበት፣ በገሰጸበት፣ ባስተማረበት በዚያው ጸጋ ደሞም ጌታ ሆይ ወደ አንተ የመምጣት ጉልበት እንዲሆን እንለምንሃለን። እግዚአብሔር ሆይ ሰካራሞቹን፣ አመንዝሮቹን፣ ነፍሰ ገዳዮቹን፣ ሙሰኞቹን፣ ሌቦቹን፣ ሐሜተኞቹን፣ ሁከተኞቹን እግዚአብሔር ሆይ በእውነት እንደ ቸርነት እንድትጎበኝ አቤቱ ሱሰኞችን በልዩ ልዩ አይነት ሱስ የታገቱትን እንድታይ ግብረ ሰዶማውያን፣ ሌዝቢያን ሁሉ በተመሳሳይ ጾታ ግንኙነት የወደቁ ጌታ ሆይ በገዛ ፍትወታቸው በራሳቸው ላይ ወጥመድ የዘረጉትን ሁሉ ጌታ ሆይ ዛሬም እንድታነሳ ወደ አንተ ዘወር የሚያደርግ ጸጋ በኃይል እንዲለቀቅ ሕያው መንፈስህ ከዚህ ስርዓት ነጥቆ እንዲያወጣቸው ፍቅርህ የልባቸው ረፍት እንዲሆን እንለምንሃለን። እግዚአብሔር ሆይ በእውነት ባሮችህ የረዳሃቸው ሁሉ አስቀድመን እንዲህ ነበርን እንዳሉ እንዲህ ነበርን የሚሉ ሰዎች በዚህ ትውልድ መካከል እንዲበዙ እንለምንሃለን። ጌታ ሆይ ከነድካማቸው የሚያመልኩ የሚዘምሩ ከብዙ ነውር ጋር የሚያገለግሉ እግዚአብሔር ሆይ በቤተ መቅደስ በአምልኮ ስፍራ በአገልግሎት ቦታዎች ሁሉ ላይ የሚታዩ እግዚአብሔር ሆይ ከዚህ ስርዓት ጋር በእውነት እንዳያመልኩህና እግዚአብሔር ሆይ በፊትህም እንዳይቆሙ መቀደስና መፈወስ እንዲሆን ይሄን ትውልድ ፈጽሞ እንድታስበው እንለምንሃለን። ማን እንዴት ባለ ድካም ውስጥ እንዳለ አንተ ታውቃለህ። በኃጢአት ምክንያት እየከሰሰ ወደ መቃብር የሚገፋውንም አንተ ታያለህ። እግዚአብሔር ጻድቅ፣ እግዚአብሔር ቅዱስ ነው። አንተ በዚህ ኃጢአትህ ወደ እግዚአብሔር ልትጠጋ አትችልም እያለ ደካማውን እንደገና ጌታ ሆይ የሚያስጨንቀውን ክፉ አንተ ታውቃለህ። እግዚአብሔር ሆይ ኃጢአት ምክንያት ሆኖ በብዙ ሕሊና በብዙ ሰዎች ትከሻ ላይ የከበደውን የጠላት አሰራርና የስህተት ነገር ሁሉ በስምህ ኃይል እንድትጥለው እንጸልያለን። እግዚአብሔር አባት ሆይ አንተ ጎብኝ፣ ደካሞች ይነሱ። ለእኔ ነው የሞተው ጌታ፣ ስለ እኔ ነው ይሄ ዋጋ የተከፈለው እያንዳንዱ ይበል። ደሙን አፍሶ አይተወኝም፣ ስጋውን ቆርሶ አይጥለኝም። ጌታ ኢየሱስ ክርስቶስ ስለ እኔ ተዋርዶ በፍጹም ለጠላት አሳልፎ አይሰጠኝም በሚል ተስፋ ደካማው ወደ አንተ ፊቱን እንዲያዞር እግዚአብሔር ሆይ ነውረኛው ፈጽሞ እንዲቀደስ ደምህ እያንዳንዱን እንዲያጠራው እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ ይሄን ስለምታደርግና አቤቱ በቸርነትህ ብዙዎችን ስለምትደግፍ ክብርና ምስጋና ውዳሴና አምልኮ ለታላቅነትህ ይሁን። አንተ ሁሉን የምትገዛ በሁሉ ላይ ጌታ የሆንክ ታሪክ ልትለውጥ የምትችል ከሱስና ከልዩ ልዩ አይነት እስራት የምትፈታ ነህ። እናመሰግንሃለን። ሕያው መንፈስህ ይሄን ማድረግ ስለሚችል፣ ቃልህ ይሄን መስራት ስለሚችል የሚደበቁ መናፍስት የተረገሙ የኃጢአት ኃይላትን ነጥሎ ከአካል ለይቶ የሚወጋ ቃል ስላለ ሕያው መንፈስህ የብዙዎች ረፍት ስለሚሆን ክብርና ምስጋና ለታላቅነትህ ይሁን። እግዚአብሔር አምላክ ሆይ በእውነት በቸርነትህ በምሕረትህ ይሄን እንድታደርግ እንለምንሃለን። የታሰረውን እንድትፈታ እንለምንሃለን። የወደቀውን እንድታነሳ እንለምንሃለን። ይሄ ዕድልና ጊዜ ለብዙ ደካሞች ጌታ ሆይ ወደ አንተ መምጣት ምክንያት እንዲሆን እንለምንሃለን። የክብር አባት እግዚአብሔር ክብርና ምስጋና ላንተ ይሁን። ተወደዳችሁ ወገኖቻችን በጌታ በኢየሱስ ክርስቶስ በኩል ወንድም እህት የሆናችሁን በያላችሁበት ሆናችሁ የምትሰሙን በተለይም በወንጌል እውነት ውስጥ ያላችሁ ግን የተለያየ አይነት ድካም አለማስተዋል እንዳለባችሁ ሕሊናችሁ የሚነግራችሁ ቃሉም የሚገስጻችሁ ወገኖች እኔ የዋህ ነኝ ብቻ አይደለም ያለው ጌታ ከእኔም ተማሩ ብሏል። ከእሱ ተምረን እሱን አለመምሰላችን የሚኮንነን የሚወቅሰን የሚያሳጣን ደካሞች በእውነት ጌታን ባላከበርንበት ነገር በጋራ ንስሐ እንገባለን። አብረን እንጸልያለን። እግዚአብሔር አባት ሆይ አንተ አስተምረሃል። ከሰማይ ወርደህ ከድንግል ማርያም ተወልደህ ደግሞ በመስቀል ላይ ቀጥታ የተሰቀልክ ብቻ አይደለህም። ጌታ ሆይ አንተ አስተማሪ ነህ። 3 ዓመት ደቀ መዝሙር ከመለየትህ ጀምሮ እንኳ ያልከው የተናገርከው የሆንከው ያሳየኸው ሁሉ ጌታ ሆይ ሕይወትን ሊያጣፍጥ የሚችል ሊለውጥ የሚችል ከማንም በላይ የሆነ ሕያው መልእክትና ትምህርት ነው። አባት ሆይ ይህንን ባለማስተዋል ስላሳለፍነው ጊዜ ይቅርታና ምሕረት አድርግልን። ያንተ መልክ በእኛ ሕይወት ሳይታይ እግዚአብሔር ሆይ የአርበኞች የልዩ ልዩ አይነት እግዚአብሔር ሆይ ዘመንና ጊዜ ታጋዮች፣ የፊልም አክተሮች፣ ሌሎቹም እግዚአብሔር ሆይ በዓለም ሚዲያ የገነኑ እግዚአብሔር አምላክ ሆይ ልንከተላቸው እንዳንተ ልናያቸው የማይገቡ ሰዎች የሕይወት ገጽታ በሕይወታችን በዝቶ ተዥጎርጉረን ስለታየንበት አንተን የማያሳይ ሕይወት ኖሮን ስለኖርንበት ዘመን ይቅርታና ምሕረት አድርግልን። የእኛ የሕይወት መልክ ነህ አንተ የትንሣኤያችን በኩር የሆንከው አሁን የምንኖረው ኑሮ አርአያ ምሳሌም ጭምር ነህ። ጌታ ኢየሱስ አንተን ተከትለን በሕይወታችን ሳናከብርህ ስላሳለፍናቸው ዘመናት ሁሉ ይቅርታ አድርግልን። ከማንም በላይ በእኛ ሕይወት የምትታሰብ የሕይወትን ፍለጋ ተከትለን የምንኖር ከእኔ ተማሩ ብለህ የዋህነትህን ገር ፍቅር መሆንህን ያስታወቅከን ጌታ ጌታችን ሆይ ካንተ ተምረን አንተን መስለን ስላልተገኘንባቸው ጊዜያት ሁሉ ምሕረት አድርግልን። እግዚአብሔር ሆይ በስምህ የተጠራውን ሕዝብ እንድትመለከት ክርስቲያን የሆኑ ወገኖቻችንን እንድታይ በስምህ ተጠርተው ግን ግፍ ያለባቸው፣ ኃይለኝነት ያለባቸው፣ ብልጣብልጥ የሆኑ፣ ተንኮል ያለባቸው፣ ሸር፣ ተንኮል፣ አድመኝነት፣ ክፋት የሚታይባቸው፣ አርቀው የሚቆፍሩ ጌታ ሆይ ጨርሶ አንተን በተግባር የሚቃወሙ የደካሞቹን ኃጢአት ይቅር እንድትል በተወደደው በኢየሱስ እንለምንሃለን። ይህን መልክ ቀይር ጌታ ሆይ። መልክህን ያወየበ ያደበዘዘ አንተን የጋረደ ከርቀት ያሉ ሰዎች ተሻግረው አንተን እንዳያዩ እንቅፋት የሆነ የሕይወት መልካችን በእውነት በአንተ ምሕረት ይቀየር። አብያተ ክርስቲያናትን ጎብኝ። በስምህ የተጠራውንም ሕዝብ እግዚአብሔር ሆይ እንደ ምሕረትህ አንተ በእያንዳንዱ አማኝ ሕይወት ውስጥ ተገለጥ። ሰዎች እኛን ሲያዩ አንተን እንዲያስቡ፣ ትምህርትህንም እንዲያስተላስሉ፣ ፍቅርና ርኅራሄህንም እንዲናፍቁ ጌታቸው አምላካቸው መሪያቸው ጻድቅ ነው። የነሱ ሕይወት የነሱ ኑሮ የሚናፈቅ ነው እግዚአብሔር ሆይ መባል እንዲችል የሰማይ አምላክ ፈጽሞ ሕያው ምስክሮች እንድንሆን ሕይወታችንን አንተ ግዛው። እግዚአብሔር አምላካችን ሆይ እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ሥራ ስለማይበቁ በሥራቸው ይክዱታል ተብሎ እግዚአብሔር ሆይ በቅዱስ ጳውሎስ መልእክት ለቲቶ በተጻፈው መልእክት ላይ እንደተነበበው ጌታ ሆይ የአምልኮ መልክ ኖሮን አንተን እንደምናውቅ በታላላቅ ቃላት እያወራን ግን በተግባር የምንቃወምህ ተቃዋሚው ያንተ ጠላት የሆነው መንፈስ እድል አግኝቶ በእኛ ሕይወት የሚታይ እንዳይሆን ምሕረት እንድታበዛልን እንለምንሃለን። እግዚአብሔር ሆይ ብልጣብልጦቹን ቀይር። ክርስቲያን ሆነው ግን ርኅራሄ የሌላቸውን ገንዘብ አፍቃሪ የሆኑትን የዋህ ያልሆኑትን ጌታ ሆይ አንተ ለውጥ። በስምህ ኃይል በደምህ ጉልበት ጌታ ሆይ ይሄንን ጭክን ያለ የክፋት ኃይል አምኛለሁ ከሚለው ሕዝባችን ወገናችን ሕይወት አንተ ንቀል። በኢየሱስ ክርስቶስ ስም አመፃን ፈጽሞ አንተ ጌታ ሆይ ከእያንዳንዱ ሕይወት አውጣ። ቸርና እውነተኛ አምላክ የምትሆን እግዚአብሔር ሆይ ይሄን በተወዳጁ ልጅህ በናዝሬቱ በኢየሱስ እንለምንሃለን። የሰማይ አምላክ ስለሰማህን ስለተቀበልከን ክብር ላንተ ይሁን። ደግሞ ከወንጌል እውነት በተለያየ ምክንያት ርቃችሁ ያለ ክርስቶስ የምትኖሩ ብዙ ድካም ያለባችሁ ድካምም እንዳለባችሁ የምታውቁ ደካሞች፣ ኃጢአት ያጎበጣችሁ፣ ነውርና በደል የሚያሳድዳችሁ፣ የሕሊና ነፃነት የሌላችሁ ሰዎች ጌታችን ኢየሱስ ክርስቶስ ኃጢአትን አሁን ማንከባለል ይችላል። በእውነት ባላችሁበት ቦታ አብራችሁኝ ጸልዩ። እግዚአብሔር በሕይወታችሁ ያለውን ነውር ይጥላል፣ ወደ እውነት ያቀርባችኋል፣ በደሙም ያጥባችኋል፣ በልጁ ደም። ይሄ ሰዓት የእናንተ የደህንነት ሰዓት ይሆናል። ወደ ጌታችን ወደ ኢየሱስ ክርስቶስ ኑ። የጌታ ምሕረት ልባችሁን ያገኘው። ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ በሉ፣ እኔ ኃጢአተኛ ነኝ፣ ኃጢአተኛ መሆኔንም አምናለሁ። እኔ በደለኛ ነኝ፣ በደለኛም እንደሆንኩ አውቃለሁ። አንተን የማያከብር ደስ የማያሰኝ የሕይወት መልክም እንዳለኝ እረዳለሁ። ጌታ ሆይ ከዚህ ሰዓት ጀምሮ አንተ በሕይወቴ ስፍራ አግኝተህ በደምህ ታጥቤ ተቀድሼ እንደ ቃልህ መቅደስህ መሆን እፈልጋለሁ። ሕያው መንፈስህ በሕይወቴ እንዲሰራም እወዳለሁ። አንተ ደግሞ ጌታ ሆይ እንዲህ ለማድረግ እንዲሁ በነፃ ሁሉን የጠራህ ደካማውን የጠራህ ጌታ እንደሆንክም ሰምቻለሁ። ጌታ ሆይ የሰማሁት ቃል ወደ ልቤ ገብቷል። አንተ ወደ ልቤ እንደመጣህ ተሰምቶኛል። ከዚህ ሰዓት ጀምሮ ሕይወቴን ተረከብ። እያወቅኩ በድፍረት ቢሆን ሳላውቅም በስህተት አንተን ባስቀየምኩበት በበደልኩበት ነገር ሁሉ ይቅርታ አድርግልኝ። ጌታ ሆይ ይሄን ስለምታደርግና ስለምትረዳኝ አመሰግንሃለሁ። ኃጢአቴንም ይቅር ስላልክ ክብርና ምስጋና ላንተ ይሁን። በተወዳጁ ልጅ በኢየሱስ ክርስቶስ ስም አሜን። ክርስቲያን ያልሆናችሁ በክርስቶስ የእግዚአብሔር ልጅነት ሳታምኑ የኖራችሁ ወይም እንዲህ አይነት መልእክት ወደ እናንተ በምንም አጋጣሚ ሳይደርስ ቀርቶ ለዚህ እውነት እድል ያላገኛችሁ ወገኖች እግዚአብሔር እናንተንም ይወዳል። ጌታ ኢየሱስ ክርስቶስ የሚያምነው በስሙ የተጠራው ሕዝብ ጌታ ብቻ አይደለም፣ የሰማይ የምድር የፍጥረት ሁሉ ባለቤት ነው። ይሄ ጌታ የእናንተም ጌታ እንዲሆን በክርስቶስ አምናችሁ የዘላለም ሕይወት እንዲሆንላችሁ በእውነት ከኔ ጋር አጭር ጸሎት እናደርጋለን። በእምነት አብራችሁኝ ጸልዩ። ክርስቲያን ያልነበራችሁ ሰዎች ወይም ያልሆናችሁ ሰዎች፣ ወደ ክርስትናው ጎራ ያልተቀላቀላችሁ፣ ያላመናችሁ፣ ያልተጠመቃችሁ ሆናችሁ እስካሁን የኖራችሁ ሰዎች፣ አሁን ግን በአንዳች አጋጣሚ በሚመስል አጋጣሚ ይሄን መልእክት የምትሰሙ ጌታ ፍቅር ነው፣ በእውነት ያሳርፋችኋል። ኢየሱስ ልዩነት ነው። ወደ ጌታችን ወደ ኢየሱስ ክርስቶስ ኑ። ጌታ በፍቅር ይቀበላችኋል። ስለ እናንተ የከፈለው ዋጋ ውድ ነው። እሱንም በመረዳት ታርፋላችሁ። ይህን አጭር ጸሎት ከኔ ጋር ታደርጋላችሁ። ጌታዬ ኢየሱስ፣ በቃልህ የሰማሁት እውነት እንደሆነ መንፈስህ ለልቤ መስክሮልኛል። አሁን በሰማሁት እውነት ማረፍ እፈልጋለሁ።
ጌታ ኢየሱስ ያመኑህ ተስፋ ያደረጉህ ጌታ እንደሆንክ የኔም ጌታ እንድትሆን፣ የኔም መድኃኒት እንድትሆን፣ የኔም ተስፋ እንድትሆን፣ የኔም ደስታ እንድትሆን ራሴን ላንተ እሰጣለሁ። መንፈስ የሆንከው አንተ፣ ሞትን ድል ያደረግከው አንተ እንደሆንክ አሁን ሰማሁ። ጌታ ሆይ ይህንንም አሜን አልኩ። መንፈስ የሆንከው ጌታ የሆንከው ወደ ልቤ ግባ፣ ሕይወቴን ተቆጣጠር፣ ጠላቴን ከኔ አሳደው፣ በደምህም እጠበኝ። ከዚህ ሰዓት ጀምሮ እኔም ያንተ እንደሆንኩ በማመን እኖራለሁ። ጌታ ሆይ እንዴት ባለ ሁኔታ ፍጹም ወደ ሆነው የክርስትና ሕይወት እንደምሻገርም አንተ መንገዱን አቅናልኝ። በጌታ በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር አምላክ ሆይ እናመሰግንሃለን። እድሉን የሰጠህን ጌታ አባታችን ክብር ላንተ ይሁን። ደሞችን ሀገርና በውስጡ ያሉትን የሰው ልጆች ሁሉ እንድትጎበኝ እግዚአብሔር ሆይ ከኮሮና ቫይረስ ጋር በተያያዘ አሁን ያለውን ጭንቀትና መከራ ከትውልዱ ሁሉ ትከሻ እንድታነሳ ጌታዬና አምላኬ መድኃኒቴ የዚህ ሁሉ ጌታ የሆንከው አንተ በእውነት ይሄንን ችግር አንተ እንድታንከባልለው እንጸልያለን። ደግሞም ጌታችን ሆይ አንተ የሁሉ ጌታ የሆንክ ሐኪም፣ የዚህ ዓለም ጥበበኛ፣ መፍትሄ ባላገኘለት ጉዳይ ሁሉ ላይ ተስፋ የምትደረግ እውነተኛ መድኃኒት አንተ ነህ። የሰማይ አምላክ ሆይ እጅህን ዘርጋ፣ ምሕረትህን በጎነትህን ለታመሙት ለታሰሩት ሁሉ አድርግ። ጌታ ሆይ በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። የሰማይ አምላክ የሆንከው ጌታችን ሆይ እንደ ቸርነትህ አንተ ጎብኛቸው። መከራቸውን የሕይወታቸውን ፈተና ከሕይወታቸው አንተ አንሳ። ስለ ልጆቻቸው በትዳራቸው ስላለ ልዩ ልዩ እንቆቅልሽ፣ ስለታመሙ ዘመዶቻቸው፣ ቤተሰቦቻቸው፣ የአእምሮ ሕሙማን ስለሆኑ የቤተሰብ አካላት እግዚአብሔር ሆይ ጸበል ስፍራም ሆስፒታልም ደግሞም ጌታችን ሆይ በለይቶ ማቆያም ስፍራ ስላሉ ሰዎች አደራ ያሉንን አንተ ታውቃቸዋለህ። አባት ሆይ በእውነት እጅህ ይንካቸው። የሰማይ አምላክ ለሁሉ የምትሆን አንተ ነህ። ብንሰማ እኛ፣ ብናደምጥ እኛ፣ ብንመለከት እኛ፣ ሁሉን ወደምትችል ወደ አንተ እጆቻችንን ከማንሳት ያለፈ ፋይዳ የለንም። ጌታ ሆይ አንተ ግን በቅጽበት ታሪክ መለወጥ ትችላለህ። ኤልሻዳይ ነህ። ስፍራ አይገድብህ፣ ጋራና ሸንተረር አይወስንህ። እለፍ፣ ቀኝህን ዘርጋላቸው፣ ቀንበራቸውን ስበር። ጌታ ሆይ በኢየሱስ ክርስቶስ ስምና ስልጣን እስራታቸውን አንተ ቁረጥ። አባትና አምላክ የምትሆን ጌታችን ሆይ ይህን ታሪክ እንድትለውጠው ጸለይን፣ አንተም ተቀበልከን። ክብር ለታላቅነት ይሁን። እግዚአብሔር አምላካችን ሆይ አገራችን ኢትዮጵያን ሰላም አድርግ። በውስጧም ያሉትን የሰው ልጆች ሁሉ አንተ ጎብኝ። በድህነት በልዩ ልዩ መከራ ውስጥ ለረጅም ዘመን ታንቆ ታግቶ የኖረውን ወገናችንን እግዚአብሔር ሆይ ደግሞ በስጋም እንድታሳርፍ፣ ሰርቶ የራሱን እንጀራ የሚበላ ከመከራ የሰው ፊት ከማየት ከልመናና ከልዩ ልዩ አይነት እግዚአብሔር ሆይ የኑሮ ሰቀቀን ነፃ እንድታወጣ እግዚአብሔር ሆይ ዛሬም ለሚራቡ ዛሬም ለሚጨነቁ እጅህን እንድትዘረጋ፣ የሰው እርዳታ ጌታ ሆይ ብዙ ነገር ያላቸው ሰዎች መግቦት ዘላቂም አይደለም፣ እረፍትም አይደለም። እያንዳንዱ ግን እግዚአብሔር ሆይ በነፃነት ሰርቶ ተፈቶ ሕሊናው ነፃ ሆኖ አዚም ድንዛዜ ድግምትና አስማት አለብኝ ከሚል ግራ መጋባት ወጥቶ ጌታ ሆይ እንደ ባለአእምሮ ሰርቶ የሚኖርበት በረከት እንዲበዛ እንለምንሃለን። እግዚአብሔር አባታችን ሆይ አሁንም ምድራችንን ጎብኝ። ከግብፅ ጋር ባለው ውጥረት፣ ከአባይ ግድብ ጋር ተያይዞ ባለው እንቆቅልሽ ላይ አንተ እጅህን ዘርጋ። ሁሉም በጽድቅ አከናውን። እነሱም ያንተ ፍጥረቶች ናቸው። እግዚአብሔር ሆይ እነሱም በብዙ ማስተዋል በጤናማ ሕሊና ከስግብግብነት በጠራ ማንነት አደብ እንዲገዙም እንዲያስተውሉም አንተ እርዳቸው። ደግሞም እግዚአብሔር ሆይ በዚህች ምድር ላሉ በዚህ ጉዳይ ላይ ኃላፊነት ለተሸከሙ የሕዝብ አደራ ለያዙትም ጥበብና ማስተዋልን አንተ ስጣቸው። ሁሉ በጽድቅ እንዲከናወን በተወደደው ልጅ በኢየሱስ እግዚአብሔር ሆይ እንለምንሃለን። እችን ሀገር ከድህነት አውጣ፣ መሪዎቿን ምራ። በብዙ ማስተዋል እግዚአብሔር ሆይ ጽድቅና በጎ ነገር እያደረጉ ለወገናችን ለሕዝቦችም እግዚአብሔር ሆይ ደስታ እንዲሆኑ ጌታ ሆይ አንተ እርዳቸው። በፖለቲካ ምክንያት ያለውን ውጥረት ሁሉ አንተ ቀይር። መራርነትን አንተ ለውጥ፣ ፍቅርን አልብሰን። እግዚአብሔር ሆይ እርስ በርስ የተበላላንበት የሰው ደም በከንቱ የፈሰሰበት ያለፈው ዘመን ይብቃ። እንዲህ አይነቱን ነገር ከዚህ ትውልድ አንሳ። እያንዳንዱ የሰላም ሰው እንዲሆን መንፈስህ ከክፉ መናፍስት ይታደገው። በኢየሱስ ስም የጸብ አጋንንት የታሰሩ ይሁኑ። ይህን በሚሰማ ጆሮ ሁሉ ላይ የክፋት ኃይል እድል እንዳይኖረው በናዝሬቱ በኢየሱስ ስም መራርነትን፣ ጥላቻን ሁሉ ምታ። እግዚአብሔር ሆይ ምድሪቱን ፈጽሞ ፈውስ፣ ሰላምህን ስጠን። በኤርትራም ስላሉ ወገኖች በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ስላሉን ወገኖቻችን ሁሉ ጌታ ሆይ እንለምንሃለን። እጅ በእነርሱ ላይ ትሁን፣ ሰላምህንም ስጣቸው። በመላው ዓለም ላሉ በወንጌል ምክንያት ለታሰሩ እግዚአብሔር ሆይ በመከራ ውስጥ ላሉ ሁሉ እንጸልያለን። የተያዙበት ቀንበር ይውደቅ። በስምህ መከራን ስላለመቀበል ሳይሆን ጌታ ሆይ በእነርሱ በኩል ልትሰራ ያለው ስራ ስለ አለመታገቱ ስለመቀጠሉ ግን ይሄንን እንለምንሃለን። በመላው ዓለም ወንጌልን የሚጋፋ ጨለማ በኢየሱስ ስም የታሰረ ይሁን። እግዚአብሔር አምላካችን ሆይ ስምህን የሚገዳደር ኃይል ይውደቅ። ጨለማ ኃይል በስምህ ይገፈፍ። ምድራችንን አንተ ጎብኝ፣ ሕዝባችንን አሳርፍ። ኃጢአት፣ በደል፣ ርኩሰት፣ ጉስቁልና፣ ድህነት፣ ልዩ ልዩ አይነት መከራ፣ የጦርነት ስጋት ከሕይወታችን ፈጽሞ እግዚአብሔር ሆይ ይወገድ። በፈራረሱ አገሮች ውስጥ ያሉ በመላው ዓለም የተበተኑ ወገኖች የሰው ዘሮች ሁሉ በአንተ ቸርነት እንዲያርፉ ኃይል፣ ስልጣን፣ ገንዘብ፣ ክብር ባላቸው ነገስታት ልብ ውስጥ የሚሰራ የጨለማ ኃይል በስምህ ኃይል እግዚአብሔር ሆይ ይውደቅ። ደግሞ እንዲያስተውሉና ለተበተነው ቸርነት ማድረግ እንዲችሉ እርዳቸው። እግዚአብሔር ሆይ አንተ ብቻ እውነተኛ መፍትሄ ነህ። ሁሉም በጽድቅ እንድታከናውን ሁሉ ላንተ አሳልፈን ሰጠን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን እናከብራለን፣ እናመሰግናለን። ይህን እድል ስለመስጠቱና እናንተም ከዚህ እውነት ጋር በመስማማት ስለምትጠቀሙ ክብር በእውነት በእናንተም ምክንያት ለእግዚአብሔር ይሁን። እናንተን እግዚአብሔር ስለረዳ ደስ ይለናል። እግዚአብሔር እናመሰግነዋለን። ደግሞ እንደ ዛሬው የዛሬውን ቀጣይ መልእክት በነገው ዕለት በጋራ እንካፈላለን። ይህን ቀን በመልካም የሰጠን እግዚአብሔር ያለ ክፉ መታሰቢያ አልፎ ዓይናችን ከእንባ ጆሮአችን ከጩኸት ተከልሎ ደግሞ በሚቀጥለውም ቀን እንዲሁ ጸጋው እንድንካፈል እግዚአብሔር በምሕረት ይደግፈን። ሁላችንንም እግዚአብሔር በደሙ ኃይል በስሙ ጉልበት ይጋርደን። ወስብሐት ለእግዚአብሔር። በጌታችን በኢየሱስ ክርስቶስ ስም አሜን።
ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ የመስቀሉን ፍቅር መራብ መጠማቱን መወገዱን ባድማ። ይህ ነው የኔ ስብከት፣ ይህ ነው የኔ ዜማ፣ ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ከፍታና ጥልቁ ሸለቆ ተራራ ባህርና የብሱ በቃሉ የተሠራ እግዚአብሔር ትልቅ ነው ይበል እንደገና። ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣